የሚቃወሙ ሱዳናውያን መዲናዋ ካርቱምን ጨምሮ በበርካታ ከተሞች ዛሬም አደባባይ ወጥተዋል። ለተቃውሞ አደባባይ የወጡት አብዛኞቹ ወጣቶችና ሴቶች እንደሆኑ የተነገረላቸው ሰልፈኞቹ ወታደራዊው አገዛዝ እንዲያበቃ በድጋሚ ድምጻቸውን ሲያሰሙ ውለዋል። ኦሮሚያ ክልል ምዕራብ ሐረርጌ ዞን ጉምቢ ቦርደዴ በተሰኘ ስፍራ በደረሰ የተሽከርካሪ አደጋ የአራት ሰዎች ሕይወት አለፈ። በምስራቃዊ ቻድ በተከሰተ የጎሳ ግጭት 14 ሰዎች ተገደሉ። የሰብአዊ መብት ተሟጋች ቡድኖች ግን ከሟቾች የተወሰኑት ከፖሊስ ጋር በተፈጠረ ግጭት ሳይገደሉ እንዳልቀረ ይፋ አድርገዋል። በሶሪያ እንደገና በተንሰራራው የአይኤስአይኤስ ጥቃት ባለፉት ጥቂት ቀናት የተገደሉ ሰዎች ቁጥር ከ330 በላይ መድረሱ ተነገረም። ታጣቂዎቹ በሰሜናዊ ምስራቅ ሶሪያ በሚገኝ አንድ እስር ቤት ላይ በሰነዘሩት ጥቃት ከሟቾች በተጨማሪ በርካቶች መቁሰላቸውን የፈረንሳይ ዜና አገልግሎት ዘግቧል። ዜናውን በዝርዝር። ወታደራዊ መፈንቅለ መንግስቱን የሚቃወሙ ሱዳናውያን መዲናዋ ካርቱምን ጨምሮ በበርካታ ከተሞች ዛሬም አደባባይ ወጥተዋል። ለተቃውሞ አደባባይ የወጡት አብዛኞቹ ወጣቶችና ሴቶች እንደሆኑ የተነገረላቸው ሰልፈኞቹም ወታደራዊው አገዛዝ እንዲያበቃ በድጋሚ ድምጻቸውን ሲያሰሙ ውለዋል። ሰልፈኞቹ ሙሉ በሙሉ የሲቪል አስተዳደር እንዲመሰረት ጽኑ ፍላጎት እንዳላቸው በማስተጋባት ወደ ዲሞክራሲያዊ ስርዓት የሚደረግ ሽግግር አሁኑኑ ይተገበር ዘንድ ጥሪ አቅርበዋል። የዛሬውን የተቃውሞ ሰልፍ የጠሩት የሱዳን የባለሙያዎች ማህበርና የአምባገነኑን አልበሽር ስርዓት በመገርሰስ ረገድ ትልቅ ሚና እንደነበራቸው የሚነገርላቸው የተቃዋሚ ኮሚቴ አባላት መሆናቸውን አሶሺየትድ ፕሬስ ዘግቧል። በማህበራዊ የትስስር ዘዴዎች ሲንሸራሸሩ የዋሉ ተንቀሳቃሽ ምስሎች እንደሚያሳዩት በመዲናዋ ካርቱምና መንትያዋ ኦምዱርማን ለተቃውሞ የወጡ ሰዎች ከበሮ በመምታትና በዝማሬ መፈንቅለ መንግስቱን ሲቃወሙ ውለዋል። የምስራቃዊ የወደብ ከተማዋ ፖርት ሱዳንን ጨምሮ በምዕራብ ዳርፉር ግዛት እንዲሁም የጃዚራ ግዛት መቀመጫ ሜዳኒ የተቃውሞ ሰልፉ አይሎ ከተስተዋለባቸው ከተሞች ተጠቃሾች ናቸው። ሰልፉን ተከትሎ ባለስልጣናት በሺዎች የሚቆጠሩ ፖሊሶችን በየጎዳናዎች ማሰማራታቸው ተዘግቧል። ነገር ግን በሰልፉ ምክንያት ግጭት ይፈጠር አይፈጠር በዘገባው የተባለ ነገር የለም። ኦሮሚያ ክልል ምዕራብ ሐረርጌ ዞን ጉምቢ ቦርደዴ በተሰኘ ስፍራ በደረሰ የተሽከርካሪ አደጋ የአራት ሰዎች ሕይወት አለፈ። አደጋው የደረሰው በዞኑ ጉምቢ ቦርደዴ ወረዳ የደረቅ ጭነት ተሽከርካሪ ከፈሳሽ ጭነት ተሽከርካሪ ጋር በተፈጠረ ግጭት መሆኑን የወረዳው ትራፊክ ፖሊስ አስተባባሪ ሳጅን ኡመር ኡስማን መናገራቸውን ኦቢኤን ዘግቧል። ለአደጋው መከሰት ከመጠን ያለፈ ፍጥነት በምክንያትነት ተጠቅሷል። በአደጋው ስለደረሰ ተጨማሪ የአካል ጉዳትና የንብረት ውድመት መጠን የተባለ ነገር የለም። በምስራቃዊ ቻድ በተከሰተ የጎሳ ግጭት 14 ሰዎች ተገደሉ። የሰብአዊ መብት ተሟጋች ቡድኖች ግን ከሟቾች የተወሰኑት ከፖሊስ ጋር በተፈጠረ ግጭት መገደላቸውን ይፋ አድርገዋል። ለጎሳ ግጭቱ በምክንያትነት የተጠቀሰው ከአረብ ማህበረሰብ የመጣ አንድ ባለስልጣን ለአካባቢው ማህበረሰብ ሱልጣን ብቻ በተከለለ ባህላዊ ስፍራ የምርቃት ስነ ስርዓት ለማከናወን ማቀዱን ተከትሎ ግጭት በመቀስቀሱ ነው ተብሏል። የመብት ተሟጋቾች ቡድኖች ግን ተቃውሞ በተቀሰቀሰ አጭር ጊዜ ውስጥ ፖሊሶች ተኩሰው የተወሰኑ ሰዎችን መግደላቸውን ገልጸዋል። ሌሎች ሰዎች ደግሞ በቀብር ስነ ስርዓት ላይ በተቀሰቀሰ ሌላ ግጭት መገደላቸው ተነግረዋል። የመንግስት ባለስልጣናት በግጭቱ 14 ሰዎች ተገድለው ሌሎች 64 ሰዎች ደግሞ መቁሰላቸውን አስታውቀዋል። ነገር ግን ለደረሰው ሰብአዊ ጥፋት ኃላፊነቱን ማን እንደሚወስድ ባለስልጣናቱ ያሉት ነገር የለም። የመብት ተሟጋች ድርጅቶች ግን በተለይ በመንግስት የጸጥታ ኃይሎች ለተፈጸሙ ግድያዎች አስቸኳይ ምርመራ ይደረግ ዘንድ ጥሪ አድርገዋል። በሶሪያ እንደገና በተንሰራራው የአይኤስአይኤስ ጥቃት ባለፉት ጥቂት ቀናት የተገደሉ ሰዎች ቁጥር ከ330 በላይ መድረሱ ተነገረም። ታጣቂዎቹ በሰሜናዊ ምስራቅ ሶሪያ በሚገኝ አንድ እስር ቤት ላይ በሰነዘሩት ጥቃት ከሟቾች በተጨማሪ በርካቶች መቁሰላቸውን የፈረንሳይ ዜና አገልግሎት ዘግቧል። ታጣቂዎቹ ከዓመታት በኋላ ኃይላቸውን በማጠናከር ተከታዮቻቸው ታስረው የሚገኙበትንና በኩርዶች ይዞታ ስር የሚገኘውን የግሃሪያን እስር ቤት ሰብሮ ለማስመለጥ ባደረጉት ሙከራም ታሳሪዎቹን ጨምሮ በዘመቻው የተሳተፉ በርካታ ጂሃዲስቶች ተገድለዋል። መቀመጫውን ብሪታንያ ያደረገውና በሶሪያ የሚደረጉ ውጊያዎችን ተከታትሎ መረጃ የሚያወጣው ቡድን እንዳለው በዘመቻው 246 ጂሃዲስቶች ሲገደሉም 79 የኩርድ ተዋጊዎችና ሌሎች 7 ሰላማዊ ሰዎች ተገድለዋል።
ጥቃቱን ተከትሎ በርካታ የቆሰሉ ሰዎች መኖራቸውና አሁንም ድረስ ያልተገኙ ሌሎች በርካቶች መኖራቸው ከሁሉም ወገኖች የሟቾች ቁጥር ሊያሻቅብ እንደሚችል የተከታታዩ ቡድን አስተባባሪ ራሚ አብደል ራህማን ለዜና ምንጩ ተናግረዋል። የኤስዲኤፍ ተዋጊዎች የእስር ቤቱን መቆጣጠራቸውን ቢያስታውቁም አሁንም ድረስ በእስር ቤቱ አቅራቢያ በአይኤስ ታጣቂዎችና በኩርዶች መካከል የሚደረገው ውጊያ እንዳልቆመ ተነግሯል። ይህ ዶይቼ ቬለ ነው። በኢራቋ መዲና ባግዳድ አውሮፕላን ማረፊያ ተከታታይ የሮኬት ጥቃት መሰንዘሩን ተከትሎ ኩዌት ወደ ባግዳድ የምታደርጋቸውን የአየር በረራዎች ማቋረጧን አስታወቀች። የኩዌት አየር መንገድ ዛሬ በወቅታዊ ጉዳይ ላይ ከሀገሪቱ ሲቪል አቪዬሽን ባለስልጣን አገኘሁት ባለው መረጃ መሰረት በረራዎችን በጊዜያዊነት ለማቋረጥ መገደዱን ገልጿል። ባለፈው ሳምንት በባግዳድ አውሮፕላን ማረፊያ በተፈጸመ ተከታታይ ስድስት የሮኬት ጥቃቶች ንብረትነታቸው በዋነኛው የኢራቅ አየር መንገድ በሆኑ ሁለት የንግድ አውሮፕላኖች ላይ ጉዳት መድረሱን አሶሺየትድ ፕሬስ ዘግቧል። ክስተቱ በባግዳድ ከተማ በዩናይትድ ስቴትስና ተባባሪዎቿ እንዲሁም የኢራቅ መንግስት ይዞታዎች ላይ ያነጣጠሩ የሰው አልባ አውሮፕላንና ሮኬት ጥቃቶች ተባብሰው ስለመቀጠላቸው ማሳያ መሆኑም ነው የተገለጸው። ጥቃቶቹ በኢራን በሚደገፉ የሚሊሻ ቡድኖች ሳይፈጸሙ እንዳልቀረም ነው ዘገባው ያመለከተው። የኢራቅ ባለስልጣናት ትናንት ቅዳሜ ባወጡት መግለጫ በአውሮፕላን ማረፊያው በተፈጸሙ ጥቃቶች እጁ እንዳለበት የተጠረጠረ ግለሰብ በቁጥጥር ስር እንዳዋሉ አስታውቀዋል። ነገር ግን ባለስልጣናቱ ዝርዝር ጉዳዮችን ከመግለጽ ተቆጥበዋል። በካሜሩን አዘጋጅነት እየተካሄደ ያለው የአፍሪካ ዋንጫ ዛሬ በሚደረጉ ሁለት ጨዋታዎች ወደ ግማሽ ፍጻሜ የሚገቡ ሁለት ሀገራት ተለይተው ይታወቃሉ። ከምሽቱ 12 ሰዓት ላይ የተጀመረው የሰሜን አፍሪካውያኑ ግብፅና የሞሮኮ ብሔራዊ ቡድኖች ተጠባቂ ጨዋታ የመጀመሪያው አጋማሽ የሞሮኮ ሶፊያን ቡፋል በፍጹም ቅጣት ምት ባስቆጠረው ግብ በሞሮኮ 1-0 መሪነት ተጠናቋል። አሁን ከእረፍት መልስ ጨዋታው ቀጥሎ እየተካሄደ ይገኛል። ዛሬ ምሽት በተመሳሳይ 4 ሰዓት ላይ በሴኔጋልና ኢኳቶሪያል ጊኒ መካከል የሚደረገው ሌላው የሩብ ፍጻሜ ጨዋታም ተጠባቂ ነው። ትናንት ምሽት በተደረጉ ሁለት ጨዋታዎች ካሜሩን ጋምቢያን 2-0 እንዲሁም ቡርኪና ፋሶ ቱኒዚያን 1-0 በሆነ ውጤት አሸንፈው አስቀድመው ግማሽ ፍጻሜ መግባታቸውን አረጋግጠዋል። በግማሽ ፍጻሜው የግብፅና ሞሮኮ አሸናፊ ከካሜሩን ብሔራዊ ቡድን ጋር ሲገናኝ፣ የሴኔጋልና ኢኳቶሪያል ጊኒ ብሔራዊ ቡድኖች አሸናፊ ደግሞ ከቡርኪና ፋሶ ብሔራዊ ቡድን ጋር በሚያደርጓቸው ጨዋታዎች ለዋንጫ ኃላፊ ሀገራት ይታወቃሉ። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። ወታደራዊ መፈንቅለ መንግስቱን የሚቃወሙ ሱዳናውያን መዲናዋ ካርቱምን ጨምሮ በበርካታ ከተሞች ዛሬም አደባባይ ወጥተዋል። ለተቃውሞ አደባባይ የወጡት አብዛኞቹ ወጣቶችና ሴቶች እንደሆኑ የተነገረላቸው ሰልፈኞቹ ወታደራዊ አገዛዝ እንዲያበቃ በድጋሚ ድምጻቸውን ሲያሰሙ ውለዋል። ኦሮሚያ ክልል ምዕራብ ሐረርጌ ዞን ጉምቢ ቦርደዴ በተሰኘ ስፍራ በደረሰ የተሽከርካሪ አደጋ የአራት ሰዎች ሕይወት አለፈ። በምስራቃዊ ቻድ በተከሰተ የጎሳ ግጭት 14 ሰዎች ተገደሉ። የሰብአዊ መብት ተሟጋች ቡድኖች ግን ከሟቾች የተወሰኑቱ ከፖሊስ ጋር በተፈጠረ ግጭት ሳይገደሉ እንዳልቀረ ይፋ አድርገዋል። በሶሪያ እንደገና በተንሰራራው የአይኤስአይኤስ ጥቃት ባለፉት ጥቂት ቀናት የተገደሉ ሰዎች ቁጥር ከ330 በላይ መድረሱ ተነገረም። ታጣቂዎቹ በሰሜናዊ ምስራቅ ሶሪያ በሚገኝ አንድ እስር ቤት ላይ በሰነዘሩት ጥቃት ከሟቾች በተጨማሪ በርካቶች መቁሰላቸውን የፈረንሳይ ዜና አገልግሎት ዘግቧል። ዜናው በዚሁ አበቃ። ጤና ይስጥልኝ።
ታምራት ዲንሳን ለምሽቱ የዓለም ዋና ዋና ዜና ቅንብር አመሰግናለሁኝ። አድማጮች፣ አሁን ወደ ሳምንታዊው እንወያይ ዝግጅታችን ነው የምናልፈው። እሸቴ በቀለ የኮሚሽነር ፍለጋና የብሔራዊ ምክክር በሚል ሶስት ተወያዮችን ይዞ ውይይቱን መርቷል። አብረን እንከታተል። የፌስቡክ ተከታታዮቻችን አስተያየታችሁን እየሰጣችሁን ተከታተሉ። መልካም ቆይታ።
እንወያይ።
ጤና ይስጥልኝ። የኢትዮጵያ የሕዝብ ተወካዮች ምክር ቤት በአገሪቱ ሊካሄድ የታቀደውን ብሔራዊ ምክክር በኮሚሽነርነት ለመምራት ከተጠቆሙ 632 ግለሰቦች መካከል 42 መለየቱን ባለፈው ረቡዕ አስታውቋል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ በሰጡት መግለጫ በሚቀጥለው ሳምንት የሲቪክ ማህበራት፣ የሃይማኖት ተቋማት ጉባኤና የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮች በሚገኙበት በ42ቱ እጩዎች ላይ ውይይት እንደሚደረግ ተናግረዋል። 42ቱ እጩዎች ከተጠቆሙት 632 ግለሰቦች መካከል የተለዩት የኢትዮጵያ ብሔራዊ ምክክር ኮሚሽንን ለማቋቋም የጸደቀው አዋጅ ለአፈ ጉባኤውና ለጽህፈት ቤታቸው በሰጠው ስልጣን መሰረት ነው። የዛሬው ውይይት በኢትዮጵያ ብሔራዊ ምክክር ለማካሄድ እየተደረገ ያለው ጥረት ላይ ያተኩራል። ለውይይቱ ሶስት እንግዶች ጋብዘናል። ወይዘሮ ኢየሩሳሌም ሰለሞን የትምራን ዋና ዳይሬክተር አንዷ ናቸው። በኢትዮጵያ ብሔራዊ ውይይት ለማድረግ የሚደረገውን ጥረት በቅርበት የሚከታተሉትና በትምህርት ላይ የሚገኙት አቶ መንግስቱ አሰፋ ይሳተፋሉ። በቪየና የዲፕሎማሲ ትምህርታቸውን በመከታተል ላይ የሚገኙት አቶ ሞገስ ዘውዱም ተገኝተዋል። ሶስታችሁም እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና ቆዩ።
አሁን ከተመረጡ 42 እጩዎች መካከል 14 ተለይተው ለሕዝብ ተወካዮች ምክር ቤት ይቀርባሉ። ከዚያ የኢትዮጵያ ብሔራዊ ምክክር ኮሚሽን 11 ኮሚሽነሮች ይለያሉ። ኮሚሽኑ ብቁ፣ ገለልተኛ፣ የሚካሄዱ ምክክሮችን በገለልተኝነት ለመምራትና ለማስተባበር የሚችል ሰፊ ቅቡልነት ያለው ሊሆን እንደሚገባ ማቋቋሚያ አዋጁ ይደነግጋል። አሁን ያለው ሂደት ምን ያክል ግልጽ ነው? ወይዘሮ ኢየሩሳሌም ከእርስዎ እንጀምር።
በሀገሪቱ ያሉትን ችግሮች ሊፈታ የሚችል ኮሚሽን ነው ይቋቋማል ብለን የምናስበው። ሀገራዊ ምክክሩን የሚመራ ኮሚሽን ነው። ስለዚህ በተቻለ መጠን ግልጽ ሊሆን እንደሚገባ እሙን ነው። ውጤታማ የሆነ ምክክር እንድናደርግና ሀገሪቷ ላይ ያንዣበበው ሰላም ማጣት፣ ጦርነት መፈታት እንዲችሉ ይህ ሀገራዊ ምክክር የሚመራው ኮሚሽን በተቻለ መጠን ግልጽ መሆን አለበት ተብሎ ይታሰባል። አሁን ባለው ሁኔታ የሚነሱ አስተያየቶችን ነው ልጠቁም የምችለው። ግልጽነቱን በተመለከተ ለምሳሌ በክልሎች ላይ በተለይም ደግሞ ሩቅ የሆኑ ቦታዎች ላይ በኢሜይል ጥቆማ ሊያደርጉ የሚችሉ ሰዎች አይኖሩም አሁን ባለው ሁኔታ። እንዲሁም ደግሞ ከኢኮኖሚም አንጻር ደግሞ በአካል እየተገኙ ጥቆማ ሊያደርጉ የሚችሉበትም ሁኔታ የለምና ይህ complain አለ። ሁሉንም ያማከል አይደለም የጥቆማ ሁኔታ። ኢሜይል መጠቀም የማይችሉ ብዙ የማህበረሰብ ክፍሎች አሉ። ከሩቅ ቦታ ደግሞ የሚመጡ ሰዎች በአካል ተገኝተው ጥቆማቸውንም ሊያደርጉ የማይችሉበት ሁኔታም ሰፊ ነው የሚሉ complain ኦች አሉ። ጉዳዩ ትልቅ ጉዳይ ነው። አገራዊ ጉዳይ ነው። ሁሉንም የማህበረሰብ ክፍል ሊያማክል፣ ሁሉም የማህበረሰብ ክፍል ሊሳተፍበት የሚገባ ጉዳይ ነው። ግን የተሰጠው ጊዜ information ኑን በበቂ ሁኔታ እንዲዛመትና ሁሉም የማህበረሰብ ክፍል ደርሶት ጉዳይ ነው ያገባኛል ብሎ ሊጠቁም የሚችለውን ሰው መጠቆም የሚችልበት ጊዜ አይደለም፣ የተሰጠው ጊዜ በጣም አጭር ነው የሚሉ አስተያየቶች አሉ። በእርግጥ የተሰጠው ጊዜ እኛም አጭር ነው ብለን እናስባለን። እንዲራዘም ጠይቀንም ከተራዘመ በኋላ ያው በመሀል የነበረው 2 እና 3 ቀናት በዓል በመሆኑ፣ ቅዳሜና እሑድም በመሆኑ የማግኘቱ ሁኔታ በጣም አስቸጋሪ ነበረ።
ወይዘሮ ኢየሩሳሌም እንደጠቀሱት ቀኑ እንዲራዘም ጥያቄ ቀርቦ ነበር። አንድ ሳምንት ገደማ ተራዘመ። ከዛ በኋላ ተጠናቀቀ። የሕዝብ ተወካዮች ምክር ቤት 632 ግለሰቦች በጥቆማ መቀበሉን አፈጉባኤው ተናግረዋል። እንግዲህ 42 ለይቷል። እስካሁን ያለው ሂደት ምን ይመስላል? አቶ ሞገስ?
እስካሁን ባለው ሂደት ላይ ምናልባት እንደ አንድ ጥሩ ነገር ልወስድ የምችለው አንድ ነገር ነው በዋናነት፣ እሱም ብሔራዊ ምክክር ኮሚሽን የማቋቋም አስፈላጊነቱ ላይ ብቻ ነው ልስማማ የምችለው። አስፈላጊ ነው። እንደውም ብዙ ጊዜ የቆየ ጉዳይ ነው። በበርካታ የማህበረሰቡ ክፍል ሲጠየቅ የነበረና የቆየ፣ እስከ ዛሬ ድረስ ለምሳሌ ምርጫ ከማድረጋችን እና ሌሎች ነገሮች ከማድረጋችን በፊት የብሔራዊ ምክክር ኮሚሽን እና እንዲሁም ብሔራዊ መግባባት መኖር ነበረበት። በርካታ ያደሩ የቤት ስራዎችን ስለሚመልስልን በዓላማ ደረጃ መቋቋሙ ትክክል ነው ብዬ አስባለሁ። ከመዘግየቱ ውጪ ወደ ሂደቱ ስንመለስ ሁለት ነገሮች ነው ያሉት። አንደኛው አንተ እንዳልከው ቅቡልነት ነው። ሁለተኛው ውጤታማነት ነው የሚታየው። የኮሚሽኑ የተቋቋመው የምክክር ኮሚሽን ቅቡልነቱን በጣም የሚሸረሽሩ በርካታ ችግሮች አይቻለሁ፣ ታዝቤያለሁ። የመጀመሪያው procedurally defective ነው ወይም በአካሄድ ደረጃ ችግር አለበት። ከእነኛ ችግሮች ውስጥ ዋና ዋናዎቹ ሶስት ብቻ ላጋራ። የመጀመሪያው የግልጽነት ችግር አለበት። ሲደረግ የነበረው ከመጀመሪያውም ጀምሮ የብሔራዊ ምክክር በአንድ ፓርቲ ተነሳሽነት ተጠንስሶ በዛው ፓርላማ ጸድቆ በዛው አፈ ጉባኤ የሚመረጥበትና የሚከወንበት ሳይሆን መንግስት፣ አሁን ስልጣን ላይ ያለው መንግስት እንደ አንድ ባለድርሻ አካላት፣ ምናልባትም እንደ ዋና ባለድርሻ አካላት የሚሳተፍበት እንጂ መንግስት ራሱ በራሱ ተነሳሽነት ፕሮግራም አቅርቦ ያንን አጽድቆ ወደ አዋጅ የሚሄድበት አለ። ወደ አዋጁ ለመሄድ ራሱ በይዘት ደረጃ የተለያዩ አካላት ከተስማሙ እና እንደ አጀንዳ ከተያዘ በኋላ ነው ያ substantive draft ተወስዶ የሚኬደው። ስለዚህ በአካሄድ ደረጃ መጀመሪያ ከዚህ defect አለበት። ሁለተኛው ሂደቱ በጣም አሳታፊ አይደለም። አንደኛ ለጥቆማ የተደረገው ቅድም ወይዘሮ ኢየሩሳሌም ብላለች፣ እሱን አልደግምም። የእሱ ችግር አለበት። ከዛ ውጪ ግን በባለድርሻ አካላት ደረጃ ስናየው የተለያዩ የማህበረሰቡ አካላት አሁንም የቅደም ተከተል ጉዳዩንም ጨምሮ በኋላ ምናልባት የምንመጣበት ከሆነ የጦርነትም ችግር አለ፣ ሌሎች ነገሮችም አሉ። እሱም አልቆ ምናልባት ወደ ብሔራዊ ምክክሩ የሚገባበት የቅደም ተከተል ጉዳይ አልተደረገም። ከዛም በዘለለ ሂደቱ አሳታፊ አይደለም ነው ባጭሩ። የመጨረሻው የገለልተኝነት ጉዳይ ነው። አንድ ተቋም እንደ ተቋም ቅቡልነትን enhance የሚያደርግለት የሚያጠናክርለት ከገዢው መንግስት፣ ምክንያቱም በደል ያደርሳል ችግር አለበት ተብሎ የሚከሰሰውም ራሱ አንድ መንግስት የሚለውን ለጊዜም ተውና ፓርቲ እያለ መልሶ ራሱ እንደ ግሉ ድግስ አድርጎ የሚመራበትና የሚዘውርበት ብሔራዊ ምክክር ኮሚሽን እኔ በህይወት ታሪኬ አይቼም ሰምቼም አላውቅም። ምናልባት በኢትዮጵያ ላይ እንግዲህ እኔ እስካየሁ ድረስ የመጀመሪያው experience ሊሆን ይችላል። ገና ሲወለድ ችግር ያለበት ነገር ውጤታማነት ላይ ከፍተኛ ችግሮችን ያመጣል፣ ተጽዕኖ ያሳድራል የሚል እምነት ስላለኝ ወደ ውጤታማነቱም ለጊዜው አልሄድም። እነኚህ procedure ላይ ወይም አካሄድ ላይ ብቻ ነው ወይም ባጭሩ ቅቡልነቱ ላይ ብቻ ነው አስተያየት መስጠት የምፈልገው አሁን ለጠየቀኝ ጥያቄ።
አቶ መንግስቱ መጥተዋል ይመስለኛል። አቶ መንግስቱ አሉ?
አለሁ አለሁ።
እስካሁን ያለውን ሂደት እርስዎ እንዴት ይገመግሙታል?
በመርህ ደረጃ ብሔራዊ ምክክር ሁልጊዜ አሳታፊ መሆን አለበት። በሀገሪቱ ውስጥ የሚገኙ significant የፖለቲካ ቡድኖች ዘንድ ደግሞ ተቀባይነት ሊኖረው ይገባል፣ ድጋፍም ሊሰጠው ይገባል። በተረፈ ደግሞ የእሱን የሚመራው ተቋም በህዝቡ ዘንድ ገለልተኝነቱ መታወቅ አለበት። በሱ ተቋም ላይ ሰዎች እምነት ሊያሳድሩ ይገባል የሚል እምነት አለኝ እና እስካሁን ድረስ ባለው እንግዲህ ተቋሙ ሙሉ በሙሉ አልተቋቋመም። ማለት ሙሉ በሙሉ ምን እንደሚመስል አይታወቅም፣ ማን እንደሚመራው አናውቅም። እስካሁን ድረስ ያለው ግን ከአንዳንድ ነገሮች ስናይ የእጩ አመራረጥ ላይ ትንሽ ግልጽነት የሚጎላቸው ነገሮች አሉ። ለምሳሌ የጥቆማ መስፈርቶች vague ናቸው። አንደኛው የተቀመጡ መስፈርቶች፣ ሁለተኛ ደግሞ እነዛም 42 ሰዎች በምን መስፈርት ተቀንሰው ለህዝብ ተወካዮች ምክር ቤት ይቀርባሉ የሚለው በቂ ማብራሪያ ስላልተሰጠበት ምናልባት በእነዚህ ነገሮች ክፍተት ይታያል። እነዚህ ነገሮች ዞሮ ዞሮ የተቋሙን ተቀባይነትና የዚህም ብሔራዊ ምክክር ሂደትም ደግሞ አሳታፊነትን፣ ሂደቱን፣ ግልጽነቱን፣ ተአማኒነቱን ጥያቄ ውስጥ ሊያስገቡ ስለሚችሉ ገና ከአሁኑ በቂ ጥንቃቄ ሊደረግበት ይገባል። በመጨረሻ ላይ የዚህ ጉዳይ ላይ ማለት የምፈልገው ነገሮች መፍጠን የለባቸውም። ብሔራዊ ምክክር ሲባል እንደ ምርጫ ተመልሰው ተመልሰው የሚመጡ ሂደቶች አይደሉም። በብዙ ዓመታት አንድ ጊዜ የሚመጡ፣ አንዳንድ ጊዜ ደግሞ አላስፈላጊ የሆኑ ስለሆነ ማለት ነው በዚህ ላይ። ስለዚህ ሁሉንም ጥያቄ በሚመልሱ መልኩ ትክክለኛው ጊዜ ተሰጥቶት፣ ትክክለኛ ተቋም ተቋቁሞለት፣ ትክክለኛ ድጋፍ ተደርጎለት መጨረሻ ላይ ሂደቱን ደግሞ ግልጽና ፍትሐዊ ሆኖ የታለመለትን ዓላማ ማድረስ ስላለባቸው የሚታዩ ፍጥነቶች፣ የመንግስት ቁጥጥር፣ የሌሎች ፓርቲዎች በዚህ ጉዳይ ላይ የፖለቲካ ትርፍን ለማግኘት የሚደረጉ አንዳንድ ትክክል የሚመስሉ ነገሮች ሁሉ ጋብ ሊሉ ይገባል።
20 የሲቪክ ማህበራት ከሳምንት ገደማ በፊት በጋራ ባወጡት መግለጫ በመጨረሻ ለህዝብ ተወካዮች ምክር ቤት ከሚቀርቡ እጩ ኮሚሽነሮች መካከል ግማሹ ወይም ደግሞ ሰባቱ ሴቶች ሊሆኑ እንደሚገባ አቋማቸውን አሳውቀዋል። ይህም መግለጫ ካወጡት መካከል አንዱ ተምራን ነው። በዛ መግለጫ የተረዳሁት ነገር እነዚህ 20 የሲቪክ ማህበራት በኮሚሽነሮች አመራረጥ ረገድ ስጋት ያለባችሁ ይመስላል። እነዚህ 20 ድርጅቶች ይህንን መግለጫ ለማውጣት የተገደዳችሁበት ምክንያት ምንድን ነው?
ይህንን መግለጫ ያወጣንበት ምክንያት በመጀመሪያ በ social media ላይ የሚታዩትን እጩ ኮሚሽነሮች እያየን ነበረ። ከዛ ውስጥ ሁሉም ለማለት በሚያስደፍር ሁኔታ እንግዲህ እኔና እኔ organization ውስጥ የምንሰራ ሰዎች ያየነው አንድ ሴት ብቻ ናት የተጠቆመችው እየተጠቆሙ ካሉ ኮሚሽነሮች መካከልና
ኦፊሴላዊ list አልወጣም አይደለም? ማለት የትኛውን
አዎ፣ አይ social media ላይ የሚራገቡ ሰዎችን ነበር የተመለከትነውና ይህ ስላሳሰበን ትምራን discussion forum አዘጋጅታ የሲቪክ ማህበራትን ጠርታ ነበረ።
Okay፣ እሺ፣
ስለዚህ ያለው ሁኔታ በጣም አሳሳቢ መሆኑን፣ ይህ አንገብጋቢና የሀገሪቷን ትልቁን ችግር ይፈታል ተብሎ የሚታሰብ ጉዳይ ነው። የሀገሪቱ 50% የሚሆኑት የማህበረሰብ ክፍሎች ደግሞ ሴቶች ናቸው። ሴቶች ደግሞ በጠረጴዛው ላይ መቀመጥ ሳይችሉ ወደ ትልቁ የሀገርን ችግር ወደ መፍታት ጉዳይ መግባቱ አሳሳቢ ሆኖ አገኘነውና discussion forum አዘጋጀን። በዚህ መሰረት የምናውቃቸውን ለቦታው ብቁ የሆኑ ይመጥናሉ፣ የተቀመጠውንም መስፈርት ያሟላሉ ብለን ያሰብናቸው ሴቶች በየዙሪያችን፣ በየ cluster ኣችን፣ በየኔትወርካችን እንዲመረጡ facilitate የማድረግ ስራን ሰራን። ከዚህ በተጨማሪ በየሳምንቱ የኢትዮጵያ ሴቶች ማህበራት ጥምረት የሚያዘጋጀው webinar አለ። በዛ webinar ም ላይ concern ኣችንን አቀረብን። Discussion ኑ ላይ የነበሩ result ኦችንም አቀረብን። በዛ መሰረት ጉዳዩን በጥልቀት እንድንመለከተው ለማሳሰብ ቻልን። በኔትወርካችን ያሉትን እንዲሁም ደግሞ በየሲቪክ ማህበራቱ መስፈርቱን የሚያሟሉ ሴቶች እንዲመረጡ ለማድረግ ጥረት አድርገናል። ያው ይህም የሆነበት ምክንያት የሀገሪቱን 50% የሚሆነውን የማህበረሰብ ክፍል ፈትቶ የሀገሪቱ ችግር ይፈታል ተብሎ አይታሰብም። የሀገሪቱ ችግር በአብዛኛው የሴቶችም ችግር ሊሆን ይችላል እና የሴቶች ችግር ደግሞ